እሺ ተመልካቾች፣ እንግዲህ ዛሬ ብሔራዊ ባንክ ከሪፎርም በኋላ፣ የማክሮ ኢኮኖሚ ሪፎርም ካደረገ በኋላ አንድ ከፍተኛ announcement ዛሬ አድርጓል። እሱ ምንድን ነው የሚለው? እንግዲህ ከውጭ ሀገር ኢትዮጵያውያንና ትውልደ ኢትዮጵያውያኖች ወደ ሀገር ውስጥ formal sector ኡን ተከትለው የውጭ ምንዛሬ ለሚልኩ 100 ቢሊዮን ብር የሚሆን የብድር ማቅረቡን አስታውቋል። ዛሬ እሱን announce አድርጓል። እንግዲህ ከሪፎርም በኋላ expect የሚደረጉ ብዙ incentive ኦች ሊኖሩ እንደሚችሉ ያው ይገመታል። በተለይ የውጭ ምንዛሬ ግኝትን ለማሳደግ፣ ኢንቨስትመንትን ለማሳደግ፣ import substitution ለማሳደግ በጣም ብዙ ፓኬጆች ሊኖሩ እንደሚችሉ ይገመታል። ግን በጣም ከፍተኛ የሆነ በተለይ የ6 ወር ማበረታቻ ፓኬጅ እንዳዘጋጀ ብሔራዊ ባንክ አሳውቋል። እሱም የውጭ ምንዛሬ ወደ ሀገር ውስጥ የሚልኩ ኢትዮጵያውያኖችም ሆኑ ትውልደ ኢትዮጵያውያኖች 100 ቢሊዮን ብር የሚሆን የብድር ፓኬጅ እንደተዘጋጀላቸው አሳውቋል። እንግዲህ ብድሩ የሚገኘው እነሱ partner ከሆኑባቸው ወይ ደግሞ በሚልኩባቸው በማንኛውም ባንኮች ላይ ወይ ደግሞ የብድር ጥያቄ በሚያቀርቡባቸው ባንኮች ላይ ነው። 31 ባንኮች ላይ የብድር ጥያቄ ቢያቀርቡ እየተጣራ ኢትዮጵያዊና ትውልደ ኢትዮጵያዊ የውጭ ምንዛሬ የላከ መሆኑ ከተጣራ በሚያቀርበው proposal የብድር ፍላጎቱን ማስተናገድ እንደሚቻል የሚገልጽ ነው። ይሄ በጣም ከፍተኛ ነው። በተለይ በጣም ብዙ ግለሰቦችን ወደ ኢንቨስትመንት ለማምጣት እድል ይሰጣል። ከፍተኛ የውጭ ምንዛሬ ወደ ሀገር ውስጥ እንዲልኩ የማበረታታት እድል አለው። ምክንያቱም ከፍተኛ የሚሆኑ ግለሰቦች ናቸው። በብሔራዊ ባንክ እንኳን መረጃ ወደ 76% የሚሆነው remittance የሚመጣው በግለሰቦች ነው፣ በግለሰቦች የተላከ ነው። ስለዚህ ግለሰቦች ኢትዮጵያ ውስጥ invest እንዲያደርጉ እድል የሚሰጥ ነው። ሁለት አይነት እድል አለው። አንደኛ ይሄን ኢንቨስትመንት እድል ለማግኘት ሲሉ 100 ቢሊዮን በጣም ትልቅ ነው። ለዛም ለአንድ ሴክተር ብቻ ብላችሁ አስቡት። በቃ remittance ለሚልኩ ኢትዮጵያና ትውልደ ኢትዮጵያኖች የተዘጋጀ የብድር እድል ነው። ባንክ ቤቶቹ ነው በ31 ባንክ ቤቶች በኩል የሚቀርብ ነው። ይሄንን ብሔራዊ ባንኮ ዛሬ announce ያደረገው ደቦ የሚባል account remittance የሚላክበት system launch አድርጓል። በዚህ system እየተጠቀሙ እዚህ ሀገር ውስጥ ኢትዮጵያውያንና ትውልደ ኢትዮጵያኖች account መክፈትና ማንቀሳቀስ የሚችሉበትን system announce ባደረገበት ጊዜ ላይ ነው ይሄን ያሳወቀው። ስለዚህ በጣም interesting የሆነ ዜና እንደሆነ ይሰማኛል። አንደኛ የውጭ ምንዛሬ አቅርቦትን ያሳድጋል። በቃ የኢንቨስትመንት ፍላጎቱን፣ የብድር ፍላጎቱን ይሄ እንደ ፓኬጅ የተዘጋጀ ስለሆነ invest ለማድረግ የሚፈልጉ ነገር ግን የብድር አቅርቦት የካፒታል ክፍተት ያለባቸው ኢትዮጵያና ትውልደ ኢትዮጵያኖች remittance በሀገር ውስጥ በመላክ ይህንን የድጋፍ ፓኬጅ የሚያገኙበት እድል ነው። ስለዚህ የውጭ ምንዛሬ ይህንን ፓኬጅ በመፈለግ ውስጥ ሊላክ ይችላል። ስለዚህ በጣም ጥሩ የሚባል ነው። እዚህ ሀገር ውስጥ መጥተውም invest ሲያደርጉ የ100 ቢሊዮን ብር ጠቅላላ እንኳን ፍላጎቱን ቢያሟሉ 100 ቢሊዮን ብር አዲስ ኢንቨስትመንት እንዲከናወን እድል የሚሰጥ ነው። እዚህ ሀገር ውስጥ ሲመጡ እንደ ግል ሴክተሩ ነው የሚቆጠሩ። ስለዚህ ለግል ሴክተሩ 100 ቢሊዮን ብር በብድር ማቅረብ ማለት በጣም ጥሩ ነው። ኢንቨስትመንትን የሚያሳድግ ነው። የውጭ ምንዛሬ ግኝትን የሚያሳድግ ነው እና በውጭ ምንዛሬ ፍላጎትና አቅርቦት መካከል ያለውን ልዩነት እንደ መድፈኛ mechanism ሆኖ ሊያገለግል ይችላል። ስለዚህ አሁን በተለይ float ከተደረገ ወደ ጥቁር ገበያ የሚሄዱበት እድል የሳሳ ነው። ስለዚህ formal ገበያው ላይ ያለው በጣም attractive ማድረግ የሚቻል ከሆነ፣ እንዲሳቡ ማድረግ የሚቻል ከሆነ formal market ኡን እየተከተሉ የውጭ ምንዛሬ እንዲልኩ እድል የሚሰጣቸው ነው። በጣም interesting ዜና ስለሆነ ነው የማቀርብላችሁ። እንግዲህ ነገር ግን እንግዲህ 100 ቢሊዮን ብር ስለቀረበ ደግሞ ይሄ እንዲሟላ ደግሞ በጣም በርካታ መሰራት ያለባቸው ጉዳዮች ደግሞ አሉ።
እንግዲህ 100 ቢሊዮን ብር ቀርቧል ማለት ምንድን ነው? የፋይናንስ ጥያቄያችሁ መልስ ያገኛል። ስለዚህ invest ማድረግ ትችላላችሁ እዚህ ሀገር ውስጥ መታችሁ የሚል ስሜት ያለው ነው። ግን ከጠቅላላ ከብድር አቅርቦት ደግሞ ውጪ ያሉ ለኢንቨስትመንት ምቹ ሁኔታዎችንም ማመቻቸት በደንብ ነው የሚያስፈልገው። የኢንቨስትመንት መተማመኛ ይፈልጋል። ምክንያቱም ውጭ ሀገር ያሉ ሰዎች እዚህ ሀገር ውስጥ መጥተው invest አድርጉ የሚል ጥያቄ ሲመጣላቸው ውጭ ሀገር safe የነበረው ገንዘባቸውን ወደዚህ ሀገር ነው ይዘው የመጡት። ስለዚህ safe ከነበረበት አሁን ወደ ተሻለ safe ቦታ ነው ይዘው የመጣኸው፣ ለኢንቨስትመንት ምቹ ቦታ ነው ይዘው የመጣኸው የሚል መተማመኛ እንዲያገኙ ማድረግ በደንብ ነው የሚያስፈልገው። ስለዚህ የ security የኢንቨስትመንት environment ኡን በጣም ጥሩ ማድረግ በጣም አስፈላጊ እንደሆነ ይሰማኛል። የ institution support ደግሞ ያስፈልጋል። ብድር ቀረበ፣ ነገር ግን የቢሮክራሲ ችግር ካለ፣ የኢንቨስትመንት ቦታ ችግር ካለ፣ የቢሮክራሲ የሎጂስቲክ ችግር ካለ፣ የፍቃድ ችግር ካለ ፓኬጁ ቢገኝም የሚፈለገው ውጤት እንዳይመጣ ሊያደርግ ይችላል። ስለዚህ ብሔራዊ ባንክ ይህን የብድር ፓኬጅ ማዘጋጀቱ በጣም ጥሩ ነው። 31 ባንክ ቤቶች ላይ በሙሉ እንዲተገበር መደረጉ በጣም ጥሩ ነው። 31 ባንኮቹ ካላቸው deposit ሊያበድሩ ይችላሉ። ካላቸው deposit እንኳን ማበደር የማይችሉ ከሆነ ከብሔራዊ ባንክ ጋር በጥምረት ሊሰሩት የሚችሉ ስራ ስለሆነ በጣም ጥሩ ነው። ስለዚህ institution፣ ጠንካራ institution ማዘጋጀት በደንብ የሚያስፈልግ ይመስለኛል። እኔ አንድ ደግሞ ጥንቃቄ በደንብ ማድረግ የሚያስፈልገው አንዳንዴ support ለማድረግ ተብለው የሚመጡ ፓኬጆች በተለይ ከፍተኛ ገንዘብ ሲሆኑ አሁን 100 ቢሊዮን ለኢንቨስትመንት መልቀቅ በጣም ጥሩ ሊሆን ይችላል። ጥሩ ነው። ኢንቨስትመንት ላይ ጥሩ እድል እንዳለው ይሰማኛል። በእነዚህ ወቅቶች ላይ ጠንካራ ሆነው remittance የላኩ ትውልደ ኢትዮጵያውያንና ኢትዮጵያውያኖች interest ኖሯቸው ለኢንቨስትመንት መቶ 100 ቢሊዮን ቢለቀቅ የ sector advice ደግሞ ብሔራዊ ባንክ መስጠት እንዳለበት ይሰማኛል። ለምሳሌ ሁሉም መጥተው አንድ ሴክተር ላይ ብቻ invest ሊያደርጉ ቢሞክሩ የራሱ የሆነ risk ም ሊኖርበት ይችላል። ስለዚህ የትኛው ላይ invest ማድረግ እንዳለባቸው technical advice ኦችንም መጨመር በደንብ ያስፈልጋል። ለምሳሌ ሁሉም real estate ላይ የሚፈልጉ ከሆነ በኋላ real estate sector ኡ bankruptcy ውስጥ የሚገባ ከሆነ፣ ችግር ውስጥ የሚገባ ከሆነ ይሄም በ100 ቢሊዮን ያቀረቡ ባንኮች ላይ risk ሊመጣ ይችላል። ብሔራዊ ባንክ ላይም risk ሊመጣ ይችላል። ለምሳሌ የ2008 የ financial crisis የምናውቀው ምንድን ነው? Financial sector ኦች ለ real estate በጣም ከፍተኛ ብድር ከሰጡ በኋላ እሱም ብድር መክፈል የማይቻልበት point ላይ ሲደርሱ ነው bankruptcy ውስጥ ገባ፣ financial crisis ውስጥ ገቡ የሚባለው። ስለዚህ invest ለማድረግ ሲመጡ sectoral advice ም ማድረግ፣ technical advice ም ማድረግ ኢንቨስትመንቱን ብቻ ሳይሆን፣ ኢኮኖሚን ብቻ ሳይሆን financial sector ኦቹንም ለማዳን እድል አለው። ስለዚህ ብድር ማቅረቡ በጣም interesting ነው። የውጭ ምንዛሬን ያሳድጋል። ስለዚህ ኢትዮጵያኖች፣ ትውልደ ኢትዮጵያኖች በተለይ ከብድሩ በተጨማሪ የ security ጉዳይ፣ የኢንቨስትመንት environment ኡን በጣም ሰላማዊ ማድረግ፣ የ institution ድጋፎች ማድረግ፣ በደንብ ለኢንቨስትመንት የሚሆኑን environment እያዘጋጁ ወደ ኢንቨስትመንት ማስገባት የሚቻል ከሆነ እኔ የውጭ ምንዛሬ ለማግኘት ጥሩ እድል አለው። የተመረጡ ሴክተሮች ላይ ደግሞ እንዲሳተፉ ማድረግ እንጂ manufacture ላይ እንዲሳተፉ ማድረግ፣ import substitute ላይ እንዲሳተፉ ማድረግ፣ ግብርናው ሴክተር ላይ እንዲሳተፉ ማድረግ የሚቻል ከሆነ ለኢትዮጵያ ኢኮኖሚ ጥሩ ነው። ለኢትዮጵያንም ለትውልድ ኢትዮጵያኖችም ጥሩ እንደሚሆን፣ የውጭ ምንዛሬ ግኝትንም የሚያሳድግ እንደሚሆን እኔ ይሰማኛል። ስለዚህ 100 ቢሊዮኑን የሚያርፍበትም ደግሞ ጠንካራ institution build ማድረግና sectoral advice የሚጨመርበት ከሆነ በጣም ጥሩ ነው። ስለዚህ እቺ መረጃ ዛሬ launch ስለተደረገ እንድታገኙ በማሰብ ነው። ማንኛውም ሀሳብ አስተያየት ካላችሁ The Ethiopian Economist V ላይ ልትልኩልኝ ትችላላችሁ። ከልብ ከልብ አመሰግናለሁ። መልካም ቀን።